ተምሪን ሞተር ሰሞኑን ለጠራቸው የሱዙኪ ኤስፕሬሶ መኪናዎች ማብራሪያ ሊሰጠን ፋኑኤል ኃይለ መስመር ላይ ይገኛል።
በታምሪን ሞተርስ የ marketing ባለሙያ ነኝ።
መልካም። ሰሞኑን እንግዲህ በተለያዩ ማህበራዊ ሚዲያዎች የተምሪን ሞተርስ የጠራቸው የሱዙኪ ኤስፕሬሶ መኪናዎች አሉ recall የተደረጉ ብሏል። ይህን ነገር ከ3ና ከ4 ወር በፊት ራሱ ማሩቲ ሱዙኪ በ website ኡ ላይ ሱዙኪ ኤኮና ኤስፕሬሶ የሚባሉትን ብዛታቸው በዛ ያለ ወደ 78,000 አካባቢ መሰለኝ፣ እርግጠኛ ባልሆንም ቁጥሩን፣ እነዚህን ጠርቻቸዋለሁ ብሎ ነበረ። እነዚህ መኪና እዚህ ኢትዮጵያ ውስጥ የመጡት በእናንተ የገቡትና አሁን recall የተደረገባቸው የትኛዎቹ ናቸው? ኤስፕሬሶ ብቻ ለምን ተጠራ የሚል ጥያቄ ነው ያለኝ፣ ለአድማጮች ግልጽ እንድታደርግልኝ።
ሱዙኪ ሞተርስ ኮርፖሬሽን ዋና head office ኡ ጃፓን ሆኖ በተለያዩ ክፍላት አህጉራት ደግሞ የራሱ subsidiary የሆኑ ፋብሪካዎች አሉት። ከነዚህ ፋብሪካዎች ውስጥ እኛ በተለይ በአብዛኛው የሱዙኪ product ኦችን የምናመጣበት ህንድ ያለው ማሩቲ ሱዙኪ ኢንዲያ ሊሚትድ ከሚባለው ድርጅት ነው። እነዚህ መኪኖች በብዛት በተለይ በ Middle East፣ ኤዥያ፣ ከህንድ ጨምሮ አፍሪካ ላይ ይሸጣሉ። ስለዚህ company ው እንዳልከው website ኡ ላይ አጠቃላይ ምርቶቹ ላይ recall የሚያስፈልጋቸውን ወይ ደግሞ የጥገና ጥሪ በማድረግ የሚያስፈልጋቸውን መኪኖች ዘርዝሮ ያወጣል። ከዛ ውጪ ግን እንደኛ ያሉ ህጋዊ አስመጪዎችን ደግሞ በሰጣቸው መኪና መሰረት የሰጡንን መኪናዎች በዚህ ጥሪ ላይ የሚካተቱትን ዘርዝሮ እነዚህን መኪኖች ለጥገና ጠርታችሁ እንድታስተካክሉ ብሎ ይሰጠናል። ኤስፕሬሶ መኪኖች almost ከ500 በላይ በእኛ company ተሽጠዋል። ከእነዚህ ውስጥ 156 መኪኖችን መርጦ አንድ batch ላይ የተመረቱ መኪኖችን 2022 አካባቢ ያለባቸውን ችግር እግር ላይ ወደ ቴስቲኒ የምትባለው ወይ ደግሞ tie rod የምትባለውን part እንድንቀይር ሰጥቶናል ማለት ነው።
መልካም። አሁን በእናንተ company የመጡትና እዚህ እናንተ ካስመጣችሁት ውስጥ ቁጥራቸው 128 የሚደርስ የሻንሲ ቁጥራቸውንም በዛው ማህበራዊ ገጽ ላይ አይቸው ነበረ። ከነዚህ ውጪ በግለሰቦች የመጡት አሁን እዚህ ኢትዮጵያ ውስጥ ሱዙኪ ኤስፕሬሶ ቁጥራቸውን ካየን ከ10,000 ያላነሰ ይሆናል የሚል ግምት በግል አለኝ። ምናልባት መረጃው ካለ አንተ exact ቁጥሩ ልትነግረኝ ትችላለህ። እነዛ መኪናዎች ምንድን ነው እጣፈንታቸው? በእናንተ ውክልና የገቡ ካልሆነ የት ነው ሂደው ማሰራት የሚችሉ? የዚህ የነጻ እድል ተጠቃሚ ናቸው ወይስ አይደሉም የሚለውንም በግልጽ አብራራልኝ።
አጠቃላይ በሱዙኪ ላይ በተለይ ከዚህ ከ2019 2018 ጀምሮ እኛም ከጀመርን ጀምሮ ከ28,000 በላይ፣ ከ28,000 እስከ 30,000 የሚሆን የሱዙኪ ሞዴሎች ኢትዮጵያ ውስጥ አሉ ብለን እንገምታለን። ከዚህ ውስጥ ኤስፕሬሶ ወደ 1100 አካባቢ ይሆናሉ ኤስፕሬሶ ሞዴሎች estimated። ከዚህ ውስጥ ግማሹ እኛው ቀጥታ ያመጣናቸው ናቸው፣ registered የሚሆኑ ማለት ናቸው። ከኛ ውጭ የሚሆኑ authorized company ዎች ያመጧቸው አሉ። እንዳልከው ደግሞ gray market የምንለው ሌሎች አስመጪዎች ከተለያዩ ከ Middle East፣ በተለይ ከዱባይ፣ ከተለያዩ ሀገሮች የሚመጡ መኪኖች አሉ። አንደኛ ከግንዛቤ ማስገባት ያለብን መኪኖቹ በሙሉ የዚህ የ recall ኡ ወይ ደግሞ የጥገና ጥሪው አካል እንዳልሆኑ ነው። የተወሰነ limited የሆነ ቁጥሮች እንዳሉ በዚህ ምርት ላይ 2022 አካባቢ የሚገኙ አንድ batch መኪኖች መሆናቸው ነው። ሁለተኛው አሁን እኛ ካመጣናቸው 500 መኪኖች መሀል፣ 500 plus የሆኑ መኪኖች መሀል እነዚህ 158ቱ ወደ 128 የተቀየረው 30 already ከዚህ በፊት 30 የሚሆን መኪና ስለወሰዱ ነው ይህንን ጥገና። እነዚህ ሰዎች ያገኛሉ፣ ነጻም ነው፣ የ checkup issue ም አይኖረውም ማለት ነው። ጥሪው የሚያዘው ችግር ኖረበትም አልኖረበትም ያን tie rod እንድንቀይር ስለሆነ፣ ሌሎች ሰዎች እነዚህ ቁጥር ላይ የሌሉ ወይ ደግሞ በ authorized dealer ኦች ስላልመጡ፣ በህጋዊ አስመጪዎች ስላልመጡ እንደዚህ የ recall campaign ያልተደረገባቸው መኪኖች አንድ አስቸጋሪው part ምንድን ነው? ዋስትና coverage ኡ አይኖራቸውም። ምክንያቱም መኪኖቹን ድርጅቱ የሸጠው ወደ ኢትዮጵያ ሳይሆን ወደ ሌሎች ሀገራቶች ስለሆነ ተመሳሳይ ጥሪ በእነዚህ መኪኖች ሀገራቸው ላይ የተሸጡበት ሀገር ላይ ስለሚያደርግ ማለት ነው። ዞሮ ዞሮ እነዚህ መኪኖች ኢትዮጵያ ውስጥ ያሉ ናቸው። አሽከርካሪዎች ይዘዋቸዋል። ደህንነት የሚያሰጋ ነገርም መፈጠር የለበትም ብለን እኛም እናምናለን። ስለዚህ በአብዛኛው እኛ ምንድን ነው እያደረግን ያለ ነው? ለሚደውሉ ደንበኞች check እንድናደርግላቸው offer እያደረግን ነው። Service ኡን በነጻ እንደ warranty እንዳለው ሰው በነጻ ሳይሆን serve የምናደርገው እቃው ችግር ኖረበት አልኖረበት የሚለውን ነገር እኛ after sales መስጫ ቦታ ላይ መጥተው check አድርገው ችግር ካለበት እቃው ስላለን ከድርጅት ላይ ይቀየራል ማለት ነው። ነጻ ግን አይሆንም ማለት ነው። የዋስትና መብቱ የሌለው ስለሆነ ማለት ነው። Company ውም ይሄን ስለማይቀበለን ማለት ነው።
Okay፣ ለዛ አሁን እዚህ ኢትዮጵያ ውስጥ ለሚገቡ የእናንተ company ተወካይ ሆኖ ላመጣቸው በእናንተም ሊሆን ይችላል፣ በ sub dealer ኦችም ሊሆን ይችላል፣ ስማችሁን ጠቅሶ በተምሪን ሞተር ኮርፖሬሽን ከገቡ ምንም አይነት ክፍያ የሌለውና ማንኛውም ከእናንተ የገዛ ወይም sub dealer ሆኖ በተምሪን የመጣን ሱዙኪ ኤስፕሬሶ መኪና የገዛ ያለምንም ቅድመ ሁኔታ የ VIN number ኡ ካለ አምጥቶ ይቀይርለታል ነው።
አሁን
ሁለተኛ ላይ ደግሞ ሌላው ዓለም ላይ የሚሸጡ መኪናዎች ለምሳሌ አብዛኛው ከዱባይ market ነው የሚመጡ። ዱባይ market ላይ ሲሸጡ እዛው ላሉት dealer ኦች የሚቀየረውም እቃ ሁሉ ለነሱ ስለሚሰጥ እኛ የነሱን በነጻ serve ማድረግ ስለማንችል እንደ ትብብር check ማድረግ እንችላለን። እንደ ስራና እንደ dealer ም ደግሞ የሚከፈለውን ክፍያ አስከፍለን መለወጥ ካለባቸው እንዲለውጡ እናደርጋቸዋለን ያልከኝ።
አሁን በትክክል። በዚህ አጋጣሚ ህጋዊ አስመጪዎች፣ ከ company ጋር ግንኙነት ያላቸው አስመጪዎች ሚና በእንደዚህ አይነት አጋጣሚዎች more እንዲጎላና እንዲታወቅ ምንድን ነው፣ ድርጅቶች መኪኖቻቸው ላይ የሆነ እክል ሲያጋጥማቸው በጣም የተለመደ ነው። ሁሉም የመኪና ድርጅቶች ጥሪ አድርገው ያንን የተበላሸ አካል ወይ ደግሞ part በነጻ ሁሌ ይቀይራሉ። ዓለም ላይ ይሄ ይሰራበታል። እኛ ሀገር ውስጥ እቺን በአስመጪና በዋና አምራች መካከል ያለች ግንኙነት ባለመኖሯ ምክንያት በጣም ብዙ ዘመናዊ መኪኖች እየገቡ ነው እንደምታየው ሀገራችን ውስጥ። እንደዚህ አይነት አምራቾቹ በነጻ የሚሰጧቸውን service ኦች ሳያገኙ መንገድ ላይ የሚንቀሳቀሱ፣ ለአደጋም ሊጋለጡ የሚችሉ፣ ንብረትም ሕይወትም ላይ ጉዳት ሊያጠፉ የሚችሉ ብዙ አሽከርካሪዎች፣ ተሽከርካሪዎች ይኖራሉ እና ህብረተሰቡ በጣም ከህጋዊ አስመጪዎች ጋር ያለውን ግንኙነት በተቻለ መጠን በየትኛውም brand፣ በሱዙኪ ብቻ አይደለም፣ በየትኛውም brand ይህንን ወደ እንትን እንዲያስገባው፣ ወደ consideration ኑ እንዲያስገባው በእናንተም ዝግጅት በኩል ይህንን አጽንኦት እንድትሰጡት ጠይቃለሁ።
መልካም፣ እሺ። ፋኑኤል ሀይለ የተምሪን ሞተርስ marketing team ለሰጠኸኝ ጊዜና ማብራሪያ በጣም አመሰግናለሁ።